የብርሃን ፈለጎች።
ለምለም፣ ኧረ ለምለም፣ ቤቶች ሰው የለም እንዴ? ምንድን ነው ለምለም?
በድምጻቸው የጋሙዳ እናት እንደሆኑ አውቄያለሁ። ብርድ ልብሱን ተከናንቤ ዝም አልኩኝ። አባቴ የእናቴን ስም ሲሰማ እንደ መባተት ብሎ ተነሳ። በደመ ነፍስ ጊታሩን አስደግፎ ካቆመበት ግድግዳ ላይ አነሳ። ትንሽ ተርበትብቶ እናቴን ሰው እንደፈለጋት አረጋገጠ መሰለኝ። አልጋው ላይ ቁጭ ብሎ ፕሪስሊውን ደፋ።
ለምለም፣ ቤቶች!
የጋሙዳ እናት ገግመዋል። አባቴ የሌሊት ቱታውን እንዳደረገ ወጥቶ አናገራቸው። ጋንጮር እኔ አልጋ ላይ እንደተኛ ከጭንቅላቱ ቀና ብሎ አየኝ። እንደማየው ሲያረጋግጥ ጋሙዳ ሞተ አለኝ። ልቤ ትርትር አለች። ንጹሕን ድንገት ሳገኛት እንኳን እንዲህ አልሆንኩም። ጋንጮር ድንጋጤን አይቶ ከት ብሎ ሳቀ። አንተ ልጅ ተው ግን ከኔ ጋር አልኩት ከልቤ ተናድጄ። ድምፁ እንዳይሰማ አፉን አፍኖ ሳቁን ጨረሰ። የጋሙዳ እናት ለአባቴ አቤቱታቸውን አሰሙ።
እዚሁ ተወልዶ ያደገ ነው። እነሱ አብረውት የሚደበድቡት ከየት የመጣ ባይተዋር ማድረጋቸው ነው። የእሱ አባት ከማንም በላይ ጥጋበኛ ነበር። ትናንት ሞቶ ዛሬ የእሱን ልጅ በአባታቸው የሚመኩ ይምቱት። ኧረ እግዚአብሔርን ቀና ብሎ ማየት ደግ ነው እንዴ! ጉልበት የእሱ የፈጣሪ መሆኑን ማስታወስ ይገባል። የጋንጩር መፍትሄው ቀላል ነው። ብቻ አንተ ልጅህን ያዘልኝ። ፊት ፊቱን ብለው ቢጥሉትስ እንደው ቢሞትስ? እስኪ እንደው ወንድ ከሆኑ ለምን ለየብቻቸው አይገጥሙትም ነበር? ምድረ ላንቆሳ ሁሉ በልተው የሚያድሩ አይመስሉ እንደው አሰዳቢውላ።
የጋሙዳ እናት ድምፅ እየራቀ ሄደ። አባቴ ምንም ሳይመልስ አዳምጦ መጣ። ድንጋጤው የለቀቀው አይመስልም። ምን ታደፍጣላችሁ? ለምንድን ነው አንድ ልጅ ለሁለት የምትደበድቡት? በራሱ ድንጋጤ የተናደደውን በእኛ ሊያሳብብ እንደሆነ ገባኝ።
ኧረ እኔ ብቻ ነኝ የመታሁት
አልኩኝ።
እሱ ብቻ ነው። እኔ ራቅ ብዬ ነበር፣ እንደውም አልቀረብኩትም
አለ ጋንጮር። አንድ ሰው ለሁለት ይደበደባል? ብቻ ለብቻ ገጥሞ ከቻሉ መምታት ካልቻሉ መመታት እንጂ ለሁለት አንድ ሰው መምታት የውርደት ውርደት ነው። አባቴ እኛን መስማት የፈለገ አይመስልም። እኔ ዝም ስል ጋንጮር ያብራራለት ጀመር።
አይደለም እኮ እንደውም እነሱ ናቸው ለአምስት ሊደበድቡን የመጡት። በኋላ ደግሞ
እኮ እናንተ ደግሞ እሱን ጠብቃችሁ ለሁለት። ጭራሽ ንዴቱ ብሶ ቀበቶውን አውልቆ ካስቀመጠው ሱሪ ላይ መፍታት ጀመረ።
ኧረ አይደለም አይደለም።
ጋንጮር ተግለበለበ። እኔ ግን አባቴ እንደማይመታን አውቃለሁ። ዝም ብዬ አየው ጀመር። እንደውም ሳቄ መጣ። አንድ ሰው ተባብሮ መውረር የጉንዳን እንጂ የሰው ተግባር አይደለም። ምድረ ጉንዳኖች። ቀበቶውን ከፈታ በኋላ እጁ ላይ ቸብ ቸብ አድርጎ መልሶ ወረወረው። ጋንጩር ግድግዳው ላይ ተለጥፎ ቁና ቁና ይተነፍሳል። የታ አባታችሁ አሁን ሂዱና ቁርሳችሁን ፓስቴ ግዙ። ደግሞ ተባብራችሁ ሰው ደብድቡና አፈር አገባችኋለሁ። አንድ ብር አውጥቶ ወደ ጋንጩር አቅጣጫ ወረወረ።
ለአንተም እንግዛልህ
አልኩት። ለራሳችሁ ብቻ። ሻይ እዛው ብትጠጡ ይሻላል ወይስ እዚህ ታፈሉ?
አይ ሻይ አንፈልግም
አልኩኝ። ደግ። ሱሪውን አንስቶ ያለ አንድ ሙያ የፈታውን ቀበቶውን ሱሪ ውስጥ መወስወስ ጀመረ። ጋንጩርን አከታልፌ ይዤው ወጣሁ። የትናንቱ እግሬ የተናጋ አጥንት ሳይኖረው አይቀርም መሰለኝ ያስነክሰኝ ጀመር። ገና ወገግ ማለቱ ነው። ሜዳውን አቋርጠን እንዳንሄድ የጋሙዳን እናት ስለፈራን በነጋንጩር ጓሮ አድርገን ዳርዳሩን ወደ ሚስማር ፋብሪካ ተሻገረን። ወዲያውም እግሬን ለማሳረፍ ሻይ ቤት ውስጥ ጥቂት አረፋልን። የሻይ ቤቱ ባለቤት ጫት ባፉ እየጨቀጨቀ በማይታወቅ ቋንቋ ትልልቅ ይጮኻል።
ዋሂድ ሻይ፣ አርቢን ፓስቲ፣ ፋሪቅ አማት፣ ፉል ያርድ፣ እማት ስልስ።
ቀስ ተብሎ የታዘዘውን ያስተጋባል። ራሱ የሚያቀርበውን ብስኩትና ዳቦ ጭምር ጮሆ ይናገራል። በ10 በ10 ሳንቲም ጭንቅላታችንን የሚያካክል ብስኩት ገዝተን እንዳመጣጣችን ወደ ሰፈራችን አመራን።
በነጋንጩር ጓሮ ብቅ ስንል ጭርታው በስጋት የሚያምስ አይነት ሆነብን። የጉድጓድ ውሃውን ደፍ ተከትለን በጋዜጣ የተጠቀለለ ብስኩታችንን ልንገምጥ ስንል ከየት እንደመጣ ልብ ያላልነው ድምፅ ድንገት ባረቀብን።
ወጋው!
ክው ብለን ቀረን። ጋሙዳው ነበር። ከበስተጀርባችን ብቅ አለ። ፊቱ ከማኮፍኮፉ በተጨማሪ ወፍራም የጤፍ ጥቁር ሙቅ የተደፋበት መስሏል። አንዳንድ አራራ መሳይ መጠጥ ያሉ የቁስል ደሴቶች ፈንጠቅጠቅ ብለው ይታዩበታል። ከምኔው እንዲህ ተፈጣጥሞ እንደጠበቀን እንጃ።
ወጋው!
በተድፎነፎኑ አይኖቹ ብስኩታችን ላይ አጨንቁሮ
አንተንም ወጋው!
ጋንጩርን ነበር። እርስ በርስ ተያየን። ቀድሞውኑ ጋሙዳው ለወጋው ጨዋታ ታታሪ እንደነበር ብናውቅም እዚህ ይደርሳል አላልንም ነበር። እኔ ቀድሜ የእጄን ብስኩት እንዳለ ዘረጋሁለት ባለማመን።
ሁሉንም
ሲል ጠየቀኝ። ተቀብሎ እኩል ከፈለና ግማሹን ሰጠኝ። ጋንጩር ግን ራሱ ገምሶ ሰጠው። በማሸነፍ ደስታ ብስኩቱን መብላት ቀጠለ። እኔ አሁንም አላመንኩትም። አዘናግቶ በድንጋይ ለጥፎብኝ ሊሄድ እንደሆነ ይሰማኛል። ግን አይደለም። መጀመሪያ ከተደበቀበት ራሱ ሲወጣ አላየነውም ነበር። ማጥቃት ቢፈልግ እንኳን በቀላሉ ወደ ጉድጓዱ ይገፈትረን ነበር። ይኸው ነው ልጅነታችን። እኛ ግንፍሌዎች እንድናድግ የተፈቀደልን ዘመናዊ መንግስት ሰላሙን እንደሚጠብቅለት ማህበረሰብ ልጅ አይደለም። እንደ ጥንቱ አኗኗር የጎሳ ወረራ እንደሚያሰጋቸው ህዝቦች ሁሉ ወላጆቻችን ጠላትነትን፣ ጥንካሬን፣ ጭካኔን፣ ንቁነትን፣ ስጋትን እርስ በርስ እንድንሞካከረው ያበረታቱን ነበር። ሌላው ቀርቶ ጨዋታችንና መደሰታችን እንኳን ሰላማዊ አልነበሩም። ተሸናፊነት ከችሎታ መለኪያነቱ ባሻገር የሚያስከትለው ውርደትና ጉዳት ይኖራል። እንቆቅልሻችንን ማየት ነው። መመለስ ያልቻለ መልሱ የሚነገረው ሀገር አልባነት እንዲሰማው ከተደረገና ሀገር ስጠኝ ከተባለ በኋላ ነው። እንካ ስላንቲያችንም የማዋረድ አቅማችንን አጎልብተን እንድንገኝ የሚያነቃ ነው። የቁንጥጫ ለቁንጥጫ ጨዋታችን ደግሞ ስቃይ የመቋቋም ብቃት ላይ የተመሰረተ ነው። እነዚህ ከወላጆቻችን የወረስናቸው ናቸው። እኛ ደግሞ የፈጠርናቸው አሉን። ሳንጌታ የምንለው አንዱ ነው። እንደ ወጋው ሁሉ አንድ ልጅ ሳይታይ ተደብቆ ተጻራሪው ባላሰበበት ሁኔታ ከኋላ መጥቶ ጀርባውን የሚደልቅበት ጨዋታ ነው።
ሳንጌታ
ይላል ደላቂው።
አቤት የኔ ጌታ
ይላል ተደላቂው። አንዳንዴ የሚደለቀው ደንግጦ ወይም በዱላው መበርታት
አቤት የኔ ጌታ
ካላለ ይደገማል። ከቤት ስንወጣ ወይም ትምህርት ቤት ስንገባ ከክፍል ስንለቀቅ የተደበቀ ጓደኛችንን አይተን
ሳንጌታ
እንለዋለን ቀድመን። ካልሆነ ግን መደለቃችን ነው። ከነዚህ የስምምነት ጨዋታዎች ውጪ የተንኮል ጨዋታዎችም ነበሩ። ለምሳሌ ቀይ ሸክላ እኩል ገምሰን ከድንጋይ ጋር በመፈተግ እናድቦለቡለዋለን። ከዚያም በካልሲ ውስጥ ከተን የጨርቅ ኳስ በማስመሰል ተደብቀን እናንከባልለውና
ኳስ ኳስ ኳስ
እንላለን። አንዳንድ ልጆች ኳስ ያገኙ መስሏቸው ባለ በሌለ ኃይላቸው ያንን ሸክላ ይጠልዛሉ። ቁጭ! የእግሮቻቸው ጣቶች በመደዳ ይታጨዳሉ። ሹል የምንለው ጨዋታም አለ። እርግጫ መሆኑ ነው። ተቧድኖ የጓል ጦርነት ጨዋታም አለ። አመድ በላስቲክ ሞልተን እንደ ቦምብ እየወረወርን አካባቢው ሲታፈን በጓል የምንወረውረው። አንዳንድ ተንኮለኛ ልጆች ድንጋይ በጭቃ አድቦልቡለው ይማታሉ። አባሮሽ፣ ቃጤ፣ ዲሞ። ይህ ሁሉ ጨዋታ የልጅነት ዘመናችንን ድብልቅልቁን ያወጣዋል። ከትንሽ ጨዋታ በኋላ ጋሙዳ ፍጹም ነፃ ሆኖ በሙሉ ልብ ይጫወት ጀመር።
አንድ ቀን ደግሞ ቀጮ እናቱ ዳቦ ሲጋግሩ ማድቤት ቁጭ ብሎ እስኪበስል ይጠብቃል። የመጀመሪያው ጤብኛ በስሎ ሲገለበጥ ሁሉ እዛው ነበርኩ። ልክ ከእናቱ ተቀብሎ ከማድቤት እፍ እፍ እያለ እያበረደው ሲወጣ ወጋው አልኩታ።
የጋሙዳ ገድል ሁሉ በወጋው የተሞላ ነው። ቀስ በቀስ ጸጸቱም ፍርሃቱም እየለቀቀኝ ሄደ። ከኋላችን ቀረት ሲል ግን እጠነቀቀዋለሁ። ወደ ግንፍሌ ወንዝ ወርደን ጋንጩር ግራ እጁን መወርወር ሲያለማምድ አየነው። ሁሉም ነገር እንደ ቀድሞ ስሜት አልሰጣለኝ። ቤቴ ሄጄ በጋንጩር የተነጠፍኩት ድንክ አልጋ ላይ ብተኛ በወደድኩኝ።
ዋንዛው አፍርቷል፣ ሄደን እንልቀም
አለኝ ጋሙዳ።
አይ እኔ ቤት ሄጄ እተኛለሁ
ብዬ መልስ ሳልጠብቅ የግንፍሌን ሰርጥ ወደ ጀርባዬ ትቼ መንገድ ቀጠልኩ።
ተው ግን ይቆጭሃል። በኋላ ወጋው ብትል አንሰጥህም። ይልቅ ከእኛ ጋር እንሂድ፣ ጋንጩሬ የበሰለውን ታረግፍልናለች።
እየራኩት ሲሄድ ድምፁ በንፋስ እየተወሰደ መቆራረጥ ጀመረ። የሚደረማመሰውን መሬት አቀርቅሬ እያየው በደመ ነፍስ የማውቀውን የቤቴን መንገድ ተያያዝኩት።
የዚህን ተከታይ ክፍል የብርሃን ፈለጎች።